አምላክ ሰው ሆነ፣ ተራበ፣ ተጠማ፣ ተወሰነ፣ ሰው ዳሰሰው። ከዚያ ያለፈ ሰው ገረፈው፣ አቆሰለው፣ አደቀቀው፣ ቀበረው። ችሎታ ያለው ኃይል፣ ብቃት ያለው ኃይል፣ ሁሉም ነገር ማድረግ የሚችል ኃይል እንዴት ነው በሰው እጅ የሚገረፈው? የክርስቶስን ነገር ስንረዳ ቤታችን በሰማይ ስለሆነ ምድሩን እንረሳለን። ክብራችን ከእግዚአብሔር ስለሆነ ውርደታችን ሁሉ እንረሳለን። ምግባችን እሱ ስለሆነ እራብ ሁሉ እንኳን እንረሳለን። እርገቱ ፍጹም እውነት ነው። ክብር ለሱ ይሁን። እርገቱ ፍጹም እውነት ነው። ከክርስቶስ ጋር ሆኖ አብ የሚመለከተው የእናንተ ሕይወት በክርስቶስ ውስጥ ሆናችሁ አሁን የእሱ አካል ሆናችሁ ያያቸዋል። ደስ ይበላችሁ። አዎ፣ የክርስቶስ እርገት ይሄ ነው። ለእኛ ቦታ ያዘጋጀልን፣ ከአባታችን ጋር ያስታረቀን፣ አብረን እንድንኖር ያደረገን፣ አካሉ ያደረገን፣ ሕያው የሆነ ጌታ እንድናመልክ ያደረገን ክብር ለሱ ይሁን።
ለባህሪ ይብዛ ምስጋና ቢሆን ባይሆን።
እነሆ በአብ ቀኝ አብረን በበጉ ዙሪያ ሆነን እንድንዘምር የመዝሙር ማዕበል እንድናወርድ ያደረገን አምላካችን ክብር ለሱ ይሁን።
ለባህሪ ይብዛ ምስጋና።
በየቀኑ እናንተ የእግዚአብሔር መንግሥት ልጆች ናችሁ የሚል አዋጅ አለ በየልባችሁ። ግን በየቀኑ አታመሰግኑ፣ በየቀኑ አትዘምሩ።
ለክብር ይዝነብ።
ሰገዱለት የሚለው ነገር አምልኮ ነው። የአምልኮ ጉዳይ ነው። ቤተ ክርስቲያን በምድር ላይ ስራዋ እሱን ማምለክ ነው። ለሱ መዘመር ነው። ለሱ ከፍ ከፍ ላለው የለሱ ከፍታ መስጠት ነው። እግዚአብሔር ብቻውን ይመለክ።
አሜን።
የተነሳውን ሕያው የሆነውን አዳኙን ለዓለም መስበክ። እንደተባለው ዛሬ የምስጋና ቀን ስለሆነ ምስጋናው በዝቷል። ጥሩ ነገር ነው። ስለዚህ ስናመሰግን ግን የምንለው ነገር ከተረዳንና የት ላይ እንዳለን ውስጣችን ከተገነዘበው ስራችን ይሄ ነው። ሰው ምስጋና እግዚአብሔርን አመስጋኝ ከሆነ ሌላ ትምህርት አያስፈልገውም። አመስጋኝ ሕይወት ካለን በቂ ነው። ምክንያቱም እኛ አዋቂ ለመሆን አይደለም ትምህርት የምንማረው፣ መጽሐፍ ቅዱስን ለማወቅ ወይም ደግሞ ጥሩ የሆነ የሃይማኖት እውቀት እንዲኖረን አይደለም፣ መንፈሳዊ ሰዎች እንድንሆን ነው እና ለዘላለም ሕይወት እንድንኖር ነው። ሌላ የለውም። የመንፈሳዊ ትምህርት ሌላ ነገር የለም። የምስክር ወረቀት አንሰጥ ምን አንል፣ ሰዎችን መንፈሳዊ ማድረግ ብቻ ነው። ስለዚህ የመንፈሳዊነት ዋና ዓላማ ደግሞ መዘመር ነው፣ ማመስገን ነው። እና እግዚአብሔርን ስታመሰግኑ የቆያችሁት ቀኑም የምስጋና ቀን ነው። እግዚአብሔርን እናመሰግናለን። እንደገና እንደምን አደራችሁ? ደክሟችኋል? ይገርማል። አሜን የሚል ነገር ብዙ አልሰማም። ሲያዋችሁ ብዙዎች ናቸው። እስቲ አሜን በሉ እስቲ። አዎ፣ እንደሱ ሁልጊዜ እንዲህ አድርግልን እንዲህ አድርግልን ሲባል አሜን ይባላል። ጸጥ ነው ያላችሁት እና ለምን እንደሆነ አላውቅም። አሜን ማለት ምን ይባላል? በዚህ በወሎ ሀገር የሆነ ልጅ ያጡ ሰዎች ልጅ እንዲወልዱ በዚህ ሀገር አለ ልምድ እና የሆኑ እስላሞች እንዲመርቋቸው ይጋብዛሉ፣ መራቂዎች ማለት ነው። እና እመቤት ናቸው። እመቤት ልጅ አልወልድ ብለው ልጅ እንዲወልዱ መራቂዎቹ ገብተው ይመርቃሉ። እና ሲመርቁ ወንድ ልጅ ይስጦ ይላሉ መራቂዎቹ። እና እመቤት ናቸው። ትንሽ እንደ እንግዲህ ልናገረው እንደ መኩራት ብለው ይመስለኛል። አሜን ማለት ዝም ብለዋል። እና ሰራተኛዋ አሜን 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 ትላለች።
አሜን ካላሉ እመቤቲቱ ልጁን ሰጥተናል ለገረዲቱ አሉ ይባላል። ስለዚህ አሜንታ ጥሩ ነገር፣ አሜን አለማለት ጥሩ ነገር አይደለም። እና ተባረኩ ሲባል አሜን ካላለ አንድ ሰው ችግር አለ ማለት ነው። እና እግዚአብሔር ይባርካችሁ።
አሜን።
ስለዚህ አሜን በሉ። የአሜንታ ልምምድ ይኖራችሁ። ዛሬ የሚገርም በዓል ነው። በቤተ ክርስቲያናችን የበዓሎች ሁሉ ቁንጮ ነው። ጌታችን ኢየሱስ ክርስቶስ ስራውን ያጠናቀቀው በድል በሰማይ ወደ ሰማይ በማረግ ነው። እና ስለ ጌታ ስናጠና፣ ስለ ክርስቶስ በምናጠናበት ጊዜ ሁለት መሰረታዊ ነገሮች ናቸው ያሉት። እነዚያ ሁለት መሰረታዊ ነገር ከሶስተኛው ውጭ አይሰሩም። አንደኛው ሰው መሆኑ ነው። ተአምር ነው እሱ። አምላክ ሰው ሆነ የሚለው የእግዚአብሔር አሰራር ከሰው አይምሮ በላይ ነው። ከዚህ የተነሳ በቤተ ክርስቲያን ውስጥ ብዙ የስህተት ትምህርቶች የተፈጠሩት በዚህ ምክንያት ነው። ለምን አምላክ ሰው ሆነ፣ ተራበ፣ ተጠማ፣ ተወሰነ፣ ሰው ዳሰሰው፣ ከዚያ ያለፈ ሰው ገረፈው፣ አቆሰለው፣ አደቀቀው፣ ቀበረው። ይሄ ለትዕቢተኛ ሰው አይሆንም፣ ሊሆን አይችልም። ችሎታ ያለው ኃይል እንዴት ነው በሰው መጫወቻ የሚሆነው? ይሰማችኋል የምለው ነገር? ችሎታ ያለው ኃይል፣ ብቃት ያለው ኃይል፣ ሁሉን ነገር ማድረግ የሚችል ኃይል እንዴት ነው በሰው እጅ የሚገረፈው? ዓለምን የሚመግብ፣ የዓለም መጋቢ የሆነ እንዴት ነው ተርቦ እንጀራ ምግብ የሚለምነው? እንዴት? ይሄ ለሰው አይምሮ ከባድ ነው። ስለዚህ ለዚህ ያለው አማራጭ እግዚአብሔር የሚሳነው የለም። የእመቤታችን ቃል ነው፣ ይገርማል። ከአንቺ ይወለዳል በተባለ ጊዜ እንዴት ይሆናል ብላ ስትጠይቅ ለእግዚአብሔር የሚሳነው የለም። እግዚአብሔር ሰውን ለማዳን ይሄ ብቻ ነው፣ ሌላ አማራጭ አልነበረም። ስለዚህ ይህንን ሊመረጥ የማይችል ነገር መረጠ። ሊመረጥ የማይችል መደብደብ፣ መዋረድ ማንም ሊመርጠው አይችልም። ግን እኛ ስለተዋረድን ለእኛ ክብር ሲባል ያንን ወሰደው። ክብር ለሱ ይሁን። አዎ፣ ከገባችሁ ነው፣ ከገባችሁ ነው። ካልገባችሁ አታጨብጭቡ። ከገባችሁ፣ ውስጣችሁ ከተረዳ፣ የእግዚአብሔር ፍቅር እንደዚህ ነው ካላችሁ፣ እግዚአብሔር ይህን ያህል ነው የወደደኝ ካላችሁ፣ ልባችሁ ይህን ከተቀበለው፣ እናም ተቀብላችሁ በዚህ መኖር ልምምድ ካደረጋችሁ፣ አደለም እልልታ፣ አደለም ጭብጨባ ያሳብዳል። ሐዋርያው ጳውሎስ አብጃለሁ አለ። ከተረዳ ነው ሐዋርያው ጳውሎስ እብድ ይሉናል። አዎ እብዶች ነን፣ ጨርቃችን ጥለን የምናብዳለን። እውነት ነው። ስንረዳ እንደዛ ነው ብሎ፣ ምክንያቱም የክርስቶስን ነገር ስንረዳ ቤታችን በሰማይ ስለሆነ ምድሩን እንረሳለን። ክብራችን ከእግዚአብሔር ስለሆነ ውርደታችን ሁሉ እንረሳለን። ምግባችን እሱ ስለሆነ እራብ ሁሉ እንኳን እንረሳለን። ለዚህ ነው ሰማዕታቱ እሳት ውስጥ ሲገቡ የሚዘምሩት። አይገርምም? ገንዘብ አነሰን ብለን የምንጣላ ቄሶች በደረስንበት ዘመን ወደኋላ ዞር ብለን የቅዱሳኑን ታሪክ ስናይ እንዴት ነው እነሱ ይህን ያህል የቻሉት? ሁልጊዜ የጳውሎስን ታሪክ ሳነብ እንዴት ነው ይህን ያህል ብርታትና ይህን ያህል ትጋት? ሰው ለወንጌል 24 ሰዓት ሳይተኛ ሳይበላ ይታገላል። እኛ ደግሞ ፈርተን ዝም እንናገር። ኧረ ህዝቡ። ስለዚህ ምንድን ነው የምናስተምረው? ህዝብ የሚወደውን፣ ለህዝብ የሚሆነውን ሳይሆን ህዝብ የሚወደውን ነው የምናስተምረው። ይሰማችኋል? ከኔ ጋር ናችሁ? እናንተ የምትወዱትን ስንነግራችሁ አቤት ሰባኪ ትሉናላችሁ። እኛም ያችን ተቀብለን እንጨነቃለን። ነገር ግን እሱ አይደለም ክርስቶስ፣ እሱ አይደለም ክርስቶስ።
የክርስቶስ ጉዳይ እሱ አይደለም። የክርስቶስ ጉዳይ ዋጋ ያስከፍላል። ምክንያቱም ከዓለም ጋር ስለማይስማማ፣ እሱ እኮ ነው፣ ሌላ እኮ ነገር አይደለም። ከዓለም ጋር ስለማይስማማ፣ እናገራለሁ ስለማይስማማ። ስለዚህ የክርስቶስ ጉዳይ በሰውነቱ መከራ መቀበሉ፣ መገረፉ፣ መሰቀሉ፣ ለእኛ ሞተ ማለቱ እሱ ብቻውን በቂ አይደለም። ቢሰቀል ቢሞት በቂ አይደለም። ሌላ ያስፈልግ ነበር። ስለዚህ ሌላው ተከናወነ። ምንድን ነበር? የትንሣኤ ኃይል፣ ትንሣኤ ነበረ። የትንሣኤ ኃይል ከሞቱ ኃይል በለጠ። የአይሁድ ሃይማኖት መሪዎችና የሮማ መሪዎች አንድ ላይ ተባብረው ክርስቶስን በመስቀል ላይ ሰቀሉ። እንዳይነሳም ብለው መቃብሩን በትልቅ ድንጋይ ዘጉ። ደግሞም እንዳያመልጥ ኃይለኛ የጥበቃ ጓድ መደቡ። ደግሞም እንዳይከፍቱት በቁልፍ ዘጉት። ያ ሁሉ ግን የሰው ስራ ነበር። እኔ ጋር ናችሁ? ያ ሁሉ ግን የምን ስራ ነበር? የሰው ስራ ነበር። ምክንያቱም የሰው ጥበብ ነበር። ሰው በጣም ተጠበበ የክርስቶስን ትንሣኤ ለመድፈን። ግን እሁድ ሌሊት አዲስ ነገር ተፈጠረ። መሬቱ ተንቀጠቀጠ ይላል ዮሐንስ፣ ወንጌላዊው ማቴዎስ። መሬቱ ተንቀጠቀጠ፣ መላእክት ወረዱ፣ አካባቢው ድብልቅልቅ አለ። ለጥበቃ የተመደበው የጥበቃ ጓድም እንደ ሞተ ሆነ። በድን ሆኖ እዚያ ቁጭ አለ። ጌታ ተነሳ፣ ክብር ለሱ ይሁን። ጌታ ተነሳ። መቃብር ፈላጊዎች ጠዋት አስከሬን ፈላጊዎች የራሱ ደቀ መዛሙርት፣ ስለ ትንሣኤ የተማሩት የራሱ ደቀ መዛሙርት አስከሬን ሊቀቡ እመቃብሩ ቦታ ሄዱ። የትንሣኤው ምስክር የሆኑት መላእክቱ እናንተስ የምትፈልጉትን ሰው እናውቃለን። አዎ፣ የናዝሬቱን ኢየሱስን እንደሆነ እናውቃለን። ተነስቷል እንጂ በዚህ የለም። ሕያው ስለሆነ ሕያውን ከሙታን ጋር ለምን ትፈልጉታላችሁ ብለው ትንሣኤውን አወጁ። መቃብሩ ባዶ ተገኘ። ሴቶቹ ሁሉ ሆነው የተከፈተ መቃብር፣ እሱ ብቻ አይደለም፣ መግነዙን ከመቃብሩ ወድቆ አገኙት። ለአንዴና ለመጨረሻ ሞት በታሪክ ውስጥ ድል ሆነ። ክብር ለሱ ይሁን። እስከዚያ ቀን ድረስ ሞት ሰዎችን እየያዘ እየገደለ በመቃብር ውስጥ ያስቀራቸው ነበር። ከጌታ ሲደርስ ግን አልተሳካም። ክብር ለሱ ይሁን። ሞት ለአንዴና ለመጨረሻ ድምጥማጡ ጠፍቶ እንደገና እንደማይሞት ስለማይሞት መግነዙን ጥሎ ተነስቶ መግነዙ ባዶውን ተገኘ። ጌታ ግን ሕያው ነበረ። ክብር ለሱ ይሁን። በዚያው ቀን ይኸው የተነሳው ጌታ ደቀ መዛሙርቱ ከተዘጋ ቤት ፈርተው ከተቀመጡበት በተዘጋው ቤት ገብቶ ሰላም ለእናንተ ይሁን በማለት ትንሣኤውን አረጋገጠ። እናም የእሱ ሕያው የነበረው፣ እሱ በአካል የነበረው ኢየሱስ ክርስቶስ እንደሆነ የቆሰለውን እጁንና እግሩን ጎኑንም ጭምር በማሳየት ከዚያ ያለፈ ምግብ አምጡ ብሎ ምግብ በመብላት ፍጹም ትንሣኤ፣ ፍጹም ሰው፣ ፍጹም አምላክ መሆኑን አረጋገጠ። ስለዚህ ሞት ካሁን በኋላ እኛን እንደማያስፈራን የትንሣኤያችን ቁንጮ ሆኖ በመነሳት እኛም እንደምንነሳ በማረጋገጥ ለሞት ለአንዴና ለመጨረሻ እንዳናዝን፣ ሞት ከሞት ወደ ሕይወት መሸጋገሪያችን እንጂ የመጨረሻ ሕይወታችን እንዳልሆነ አረጋገጠልን። ክብር ለሱ ይሁን። የተወሰኑ ሰዎች ናቸው የገባችሁ። ሁላችሁም ገብቷችኋል? እስቲ የገባችሁ እጃችሁን አሳዩኝ። የገባችሁ ብቻ፣ ይሄ ነገር የገባችሁ ብቻ እጃችሁን አሳዩኝ። እስቲ በጣም ጥሩ ገብቷችኋል። አሁን አንድ ጥያቄ ልጠይቃችሁ። በሕይወታችሁ የሚያስፈራችሁ ነገር ምንድን ነው? ምን እያልኩ ነው አሁን? ይኸውላችሁ ፍሩትም አትፍሩትም አይቀርም። መርዶ ልበላችሁ ወይም የምስራች የፈለጋችሁ ሞት አይቀርም።
አስደሳቹ ነገር ሞት የኛ የመጨረሻችን አይደለም፣ የመጨረሻችን አይደለም። ግን ይሄ ብቻ በቂ አይደለም። ስለ ክርስቶስ ከሞት መነሳቱን በቂ አይደለም። የት ሄደ? ከሞት ከተነሳ በኋላ የት ሄደ ተብለን ብንጠየቅ ምን እንመልሳለን? እኔ ጋር ናችሁ? አሁን መልሱ። ክርስቶስ ሞተ አል። እሺ፣ ሞቱ ሞታችን ሆኖ የእኛን ሞት ሙቶ፣ አዎ፣ ካሁን በኋላ ኃጢአት በእኛ ላይ እንዳይነግስ በኃጢአተኞች ፈንታ ኃጢአት ሆኖ ራሱ በመሞት ኃጢአትን በእሱ አማካኝነት ቀጥቶ ሞትንም ድል አድርጎ ተነስቶ ደቀ መዛሙርቱ አይተውታል፣ መላእክቱም አይተውታል፣ ብዙ ሰዎችም አይተውታል። ሐዋርያው ጳውሎስ እንዳለው 500 ሰዎች የትንሣኤው ምስክር ሆነው ከተማውን አጥለቅልቀውታል። ዘበኞቹም ከዚያው ተቀምጠው አዎ እንድንጠብቅ የመደባችሁን ሰው ተነስቷል ብለው ተናግረዋል። ለዋሹበት ገንዘብ ተከፍሏቸው ብዙ ገንዘብ እንከፍላችኋለን ሰረቁት ብላችሁ ዋሹ ተብለው ዋሽተው ተገደው፣ ነገር ግን ትንሣኤውን አምነው ጌታ ተነስቷል፣ ታይቷል፣ እርግጠኛ ነው። እና ከዛ በኋላስ ምን ይሁን? ይሄ ብቻ በቂ ነው እንዴ ለክርስትና? ጥያቄ ገብቷችኋል? መልሷ ታዲያ ከገባችሁ ነው ወይስ አታውቁትም? አዎ፣ ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። እናመሰግና አጨብጭቡላቸው ረሳኝ። አዎ፣ ዛሬ ይሄ ነው። እነዚህ ሁለት ክንውኖች ያለ ሶስተኛው ፍጹም አይሆኑም። ሶስተኛው የጌታ ዕርገት ነው። አሁን የምናከብረው እሱን ነው። ክብር ለእሱ ይሁን።
አሜን።
የጌታ ስራ በቦታ በጊዜ የተከናወነ ነገር ነው። እናም ታሪካዊ ነው፣ የተከናወነ ነገር ነው። ዛሬ ኢየሩሳሌም ብትሄዱ የመቃብሩ ቦታ በአይሁድ ስር ነው ያለው እና ብድግ ብላችሁ አንድ የአይሁድ ልጅ አንተ ልጅ ጌታ ተነስቶበታል የሚባለው ባዶ መቃብር የት ነው ልታሳየን ትችላለህ ብትሉት 15 ብር ስጠኝና የአሜሪካ የዚህ ሀገር የኢየሩሳሌም ሼክል ይሉታል። እሱን ስጠኝና ላሳይህ ይላቸዋል። ወስዶ እዚህ ላይ ነው ተቀብሮ የነበረው ባዶ መቃብር ይሄ ነው ብሎ ያሳያቸዋል። አያምንም እሱ ልጅ ግን የጌታ ትንሣኤ እውነት ስለሆነ ዛሬም ታሪክ ሆኖ የማያምኑት እንኳን ጌታ የተነሳው እዚህ ነው እያሉ ይናገራሉ። ክብር ለእሱ ይሁን። የጌታ ትንሣኤ እውነት ነው። እንደዚህም ሁሉ ዕርገቱ ሽፍንፍን ያለ ነገር አይደለም። በግልጥ በአደባባይ ሰው እያየው እንዳረገ መጽሐፍ ቅዱስ ይናገራል። ክብር ለእሱ ይሁን። እንግዲያስ ዕርገቱ ፍጹም የጌታ ስራ፣ ፍጹም የእግዚአብሔር ክንውን መሆኑንና ይገርማችኋል። ይህንን ሳስብ ምን እንደመጣልኝ ታውቃላችሁ? ቁጭ ብዬ አሁን ወይ ጉድ፣ እኛም እኮ እንደዚህ ነን አልኩ። ከእናታችን ማኅፀን እንጸነሳለን፣ ወደ ታች እንወርዳለን፣ እንወለዳለን። ከዚያ ወደ መቃብር ነው መጨረሻችን፣ ወደ ሰማይ ነው የምንሄደው። ያ ነው ጌታ ሰው ሆኖ ወዴት መጣ? አቤት ሁላችሁም ወደ ምድር መጣ።
ወደ ምድር።
እኛን ሆነ፣ እኛን መሰለ፣ ከእኛ ጋር ተመላለሰ፣ የእኛን ችግር ተቀበለ። እኛ እንሞተው ይገባን የነበረን ሞት በአስከፊ ሁኔታ ሞተ። እናም ተነሳ። አሁን ተመልሶ በክብር እንደነበረው ብሎ ከፍ ከፍ አለ። ክብር ለሱ ይሁን።
አሜን።
እንዲህ አለ። አዎ፣ ወይ በደንብ አጨብጭቡ ወይ በደንብ ዝም በሉ። አንድ አስተማሪ ነበሩን፣ ምናልባት ታውቋቸው ይሆናል። እኛ ጳውሎስ የነበረ ሰው አለ እዚህ ውስጥ? ጳውሎስ ትምህርት ቤት አለቃ ዕንባቆምን የሚያውቅ ሰው አለ? አዎ። እና በጣም እንትን ናቸው፣ ጎበዝ ናቸው። እና ሲገቡ ተማሪው በሙሉ ብድግ ማለት አለበት። እና የማያው መስለው ነው የሚገቡ፣ እንዲህ ብለው እንዲህ እያለ ያያል። እና አንዳንድ ጊዜ ጋጋጋጋ እናደርጋለን ወንበር፣ ወይ በደንብ ተነሱ ወይ ቁጭ በሉ ይላል። ወይ በደንብ አጨብጭቡ ወይ ተውት። እሺ፣ የትኛውን ነው የምትመርጡት? ዝምታውን? የሉቃስ ወንጌል የሚገርም ታሪክ ነው ያለው።
የሉቃስ ወንጌል የጌታን ልደት በአግባቡ ይነግረንና እንደገና ደግሞ ትንሣኤውን በአግባቡ ይነግረንና እንዴት እንዳረገ የሚነግረን እሱ ነው። ታሪክ ጸሐፊው ሉቃስ በወንጌሉም በሐዋርያት ሥራም ጽፎልናል። እንዴት እንዳረገ ጌታ። እኔ ጋር ናችሁ አይደል? አብረን እናየዋለን። ምን አለ መሰላችሁ? ቅድም ብፁዕ አባታችን አንብበውታል። ምዕራፍ 24 ከቁጥር 49 ጀምራችሁ አነቡት እናንተ። እኔ ግን ቁጥር 50 ነው የማነበው። እስከ ቢታንያ አወጣቸው ነው የሚለው። እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። የሚገርም ነው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ተመለሱ፣ ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። የሚገርም ነገር ነው። እነዚህ እየ የሚሉት፣ ሲባርካቸው የሚሉት የማያቋርጡ ነገሮች ናቸው። ቀጣይ ነገሮች ናቸው። ምን እያላቸው ነው ያረገው? እየባረካቸው። እዚያ ቢታንያ የምትባለው ቦታ ዛሬ በኢየሩሳሌም በስተምስራቅ በኩል እዚህ ደብረ ዘይት ተራራ አካባቢ የምትገኝ ቦታ ናት። ያንንም አሁንም እሱ ያለው ከእስላሞቹ ሰፈር ነው ያ ቦታ ያለው። ሄዳችሁ ጌታ ያረገበት ቦታ የት ናት ብላችሁ ብትጠይቁ የእስላም ልጅ 5 ብር ስጠኝና ላሳይህ ይላቸዋል። እናም ይወስድና እዚህ ላይ ነው ብሎ ያሳያቸዋል ጌታ ያረገበትን ቦታ። ታሪካዊ ነው። የዓይን ምስክር አለ። ጌታ ሲሰጥ እያዩት ነው ያረገው። እኔ ጋር ናቸው። እያዩት ነው። እርገቱ ፍጹም እውነት ነው። ክብር ለሱ ይሁን። እርገቱ ፍጹም እውነት ነው። እናም ገና ከመሰቀሉ በፊት ለደቀ መዛሙርቱ ሲነግራቸው ነው፣ እሄዳለሁ፣ እናም ከአባቴ ጋር እቀመጣለሁ፣ በዚያ ቦታ አዘጋጅላ እኔ ብሄድ ይሻላቸዋል። ምክንያቱም እኔ ቦታ አዘጋጃለሁ። ቦታችን ያዘጋጀልን እሱ አሁን በምድር ላይ ሁነን የሚጠብቀን፣ ከዚያም ስንሄድ ባለ ቦታ ባለ ርስት ያደረገን አምላካችን አርጓል። ክብር ለሱ ይሁን። ሐዋርያው ጳውሎስ ሲናገር እግዚአብሔር ወልድ በእግዚአብሔር አብ ቀኝ ተቀምጧል፣ በዚያ አለ። የእናንተ ሕይወትም በዚያ ተሰውሮ አብሮ ይኖራል። እልል በሉ። እዚህ ላይ ነው እልልታው። የእናንተ ሕይወት በአብ ከክርስቶስ ጋር ሆኖ አብ የሚመለከተው የእናንተ ሕይወት በክርስቶስ ውስጥ ሆናችሁ አሁን የእሱ አካል ሆናችሁ ያያቸዋል። ደስ ይበላችሁ። አዎ፣ የክርስቶስ ዕርገት ይሄ ነው። ለእኛ ቦታ ያዘጋጀልን፣ ከአባታችን ጋር ያስታረቀን፣ አብረን እንድንኖር ያደረገን፣ አካሉ ያደረገን፣ ሕያው የሆነ ጌታ እንድናመልክ ያደረገን ክብር ለሱ ይሁን።
አሜን።
ሞት ሳያስለቅሰን፣ አዎ፣ የሞት ተሸናፊዎች እንዳንሆን ያደረገን፣ በዚያው ፈንታ ግን እነሆ በአብ ቀኝ አብረን በበጉ ዙሪያ ሆነን እንድንዘምር የመዝሙር ማዕበል እንድናወርድ ያደረገን አምላካችን ክብር ለሱ ይሁን።
አሜን።
ይሄ ነው ቦታችን። እናም ግን በዚያ ቦታ ላይ ስንኖር ሶስት ነገሮች እንድናደርግ ታዘናል። እነዚያን ተናግሬ ትምህርቴን እንደመድማለሁ። እዚህ ላይ እዚችው ሶስት ቁጥሮች ናቸው፣ ግን ሶስት ትልልቅ ነገሮች አሏቸው። አንደኛው ሲባርካቸው ከእነርሱ ተለየ ወደ ሰማይ፣ እነርሱም ሰገዱለት፣ በደስታ ወደ ኢየሩሳሌም ተመለሱ። ሰገዱለት የሚለው ነገር አምልኮ ነው። የአምልኮ ጉዳይ ነው። ቤተ ክርስቲያን በምድር ላይ ስራዋ እሱን ማምለክ ነው። ለሱ መዘመር ነው። ለሱ ከፍ ከፍ ላለው የለሱ ከፍታ መስጠት ነው። ይሄ ነው የቤተ ክርስቲያን ስራዋ። የአንቺ፣ የአንተ፣ የሁላችንም ስራችን።
አሜን።
ስንቶች ናችሁ ከቤታችሁ ቁጭ ብላችሁ አምላኬ ሆይ ሞትን ድል ያደረግክልኝ አመሰግናለሁ የምትሉ? እስቲ አንድ ጥያቄ ልጠይቃችሁ እና መልሱልኝ ከልባችሁ። ቤተክርስቲያን ስለሆናችሁ እንዳትዋሹ እሺ? አዎ።
ጥያቄውን እዚህ ነው የምፈጥረው። ምናልባት ላይ ትክክል ላይሆን ይችላል፣ ግን እንደሚገባኝ አድርጌ እንትን እለዋለሁ። በነገራችን ላይ ተፈታኞች ፈታኞች መልሱን የማይሳሳቱት መልሱን አውቀው ስለሚያወጡት ነው። እና እናንተ ብትሳሳቱ ምንም አይደለም። ጥያቄው እንዲህ ነው። ለእያንዳንዳችሁ ከዚህ ዛሬ 500-500 ሺህ ብር ይሰጣችኋል። ግን ገብቷችኋል? ስንት ስንት ሺህ ብር? 500-500 ሺህ። እዚህ ላይ mortgage ያለበት ሰው ጊዜ ነቃ ይበል። ምክንያቱም ወይም ለምን እንዲህ አድርገን አናስቀምጠውም? ደግሞ ለምኞት እያንዳንዳችሁ የ mortgage ዕዳ ያለባችሁ paid off ሆኖላችኋል ከቤታችሁ ስትሄዱ ተብላችሁ ቢነገራችሁና
ያልገዛስ?
እ?
ያልገዛስ ገንዘቡ ይሻላል።
የሌለውማ 500 ይሰጠዋል። 500,000 mortgage የሌለበት 500,000 ይሰጠዋል። ትልቁ ችግር ደግሞ ያ ትንሽ mortgage ያለበት ሊኖር በዚያም ቅናት ሊመጣ ነው ችግር። ትንሽ mortgage ያለበት አይደል? ብዙ ያለበት ሊደሰት፣ ትንሽ ያለበት ብቻ 500 ብንል ይሻላል። አንድ ሚዛናዊ የሆነው እሱ ይሻለናል። አይመስላችሁም? 500 ይሻላል። እና 500-500 ሺህ ይሰጣችኋል። ሌሎቻችሁ ደግሞ የመንግስተ ሰማያት ባለቤት ሆናችኋል ብትባሉ የትኛው ነው ከበሮ አስይዞ የሚያዘምራችሁ?
የመንግስተ ሰማያት።
አይ ጥያቄው ገብቷችኋል?
አዎ።
የትኛው ነው የሚያዘምራችሁ? የ500,000 ነው ወይስ የዘላለም ሕይወት ነው? የትኛው ነው?
የዘላለም ሕይወት።
አይ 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 አይ፣ ኧረ ተው ተው ተው፣ እውነት ተናገሩ። ያው ቆይ እና ግን እንዲህ እንዲህ እናድርገው፣ ሌላ scenario እንስራ እስኪ፣ ትንሽ አጠር ባለ እስኪ እንትን እንበለው እና እንዲህ ነው። ለአንድ ሳምንት ነው መዝሙሩ። ለአንድ ሳምንት ነው መዝሙሩ። አንድ ሳምንት ሳያቋርጥ የዘመረ 500,000 ያገኛል። እንደገና በሌላው ደግሞ 2 ሳምንት ያለማቋረጥ የዘመረ በየተራ ነው። እሺ፣ አሁን ለ500,000 ነው የምትዘምሩት ሳምንቱን ሙሉ። ለሚቀጥለው ደግሞ እንዲያውም መንግስተ ሰማያትን ላስቀድም። ለሚቀጥለው ደግሞ ለመንግስተ ሰማያት ነው። የትኛው ነው ፈንድቃችሁ የምትዘምሩት? የትኛው ነው? ሁሉንም ልትዘምሩ ትችላላችሁ። ለምኑ ነው? ለብሩ ነው። እርግጠኛ ነኝ ለብሩ ነው። አሜሪካ ነገር ለሌላ ይኸው ወገኖች፣ ቤተክርስቲያን ስለሆናችሁ አትዋሹ። እሺ፣ እዩት ራሳችሁን በየቀኑ የምታደርጉትን። እንግዲያውስ በየቀኑ እናንተ የእግዚአብሔር መንግስት ልጆች ናችሁ የሚል አዋጅ አለ በየልባችሁ። ግን በየቀኑ አታመሰግኑ፣ በየቀኑ አትዘምሩ። በየቀኑም እንኳን ጌታን አምላኬ ሆይ እስቲ እግዚአብሔርን የምታመሰግኑበትን ተናገሩ ብትባሉ፣ የምታመልኩበትን ተናገሩ ብትባሉ፣ ለምንድን ነው እግዚአብሔርን የምትወዱት? እስቲ ንገሩኝ በአንድ ድምፅ። እ?
ስላደረገ።
አንድ ነገር ስላደረገልን ነው። ነገር ግን እግዚአብሔር አምላኬ ስለሆነ ብሎ የሚዘምር አለ ወይ? ገብቷችኋል? እኔ ጋር ናችሁ? እንግዲያስ እግዚአብሔር አምላኬ ብላችሁ ብለሽ ዘምሪ አለች ተባለች ቤተ ክርስቲያን። እያንዳንዳችን ዕለት ዕለት የምስጋና ቀን እንድናረግ፣ እያንዳንዳችን ዕለት ዕለት ለእግዚአብሔር ክብር እንድንሰጥ፣ እያንዳንዳችን ዕለት ዕለት ለአምልኮ ልባችንና አእምሯችን እንድናስገዛ፣ ይሄ አንደኛው ቤተ ክርስቲያን የምታደርገው ነገር ነው። ቤተ ክርስቲያን ዛሬ እግዚአብሔርን ማምለክ ትታለች። እውነት እንነጋገር ከተባለ ዛሬ ለሌላ ሰው እንዳትናገሩ፣ እዚህ ላላችሁት ብቻ ነው። ይሄ ሚስጥር ነው። እሺ፣ እንዳታወሩ ለሌላ ሰው። በእውነት ነው የምነግራችሁ፣ አምልኳችን የላይ ለላይ ነው። ከልብ የሆነ አምልኮ የለንም። እግዚአብሔርን ከልብ አናወድም። በእውነት ችግር አለብን። ብዙ ጊዜ ከሰው ጋር ስንጣላ የእግዚአብሔርን አምልኮ እናቆማለን። ሰው ሲያስቀይመን ቤተክርስቲያን እንቀራለን። ብቻ የተለያየ ምክንያት እንሰጣለን። የኔ ወንድም፣ የኔ እናት፣ የኔ አባት፣ እህቶች፣ ወንድሞች፣ እናንተ ክርስቲያን ወገኖች፣ እግዚአብሔር ብቻውን ይመለክ።
አሜን። አሜን።
በእኔ መጥፎ ጠባይ፣ በአባ ጴጥሮስ መጥፎ ጠባይ ለምንድን ነው የእግዚአብሔርን ምሕረት የምትለኩት? በካህናትና በሰዎች መጥፎ ጠባይ ለምንድን ነው የእግዚአብሔርን ቸርነት የምትለኩት? እንደዚህ አንለካ፣ እንደዚህ አናድርግ። እግዚአብሔር ፍጹም ድንቅ አምላክ ነው፣ እናመልከዋለን። ክብር ለሱ ይሁን። ሁለተኛው ጌታ ሲያርግ ለደቀ መዛሙርቱ አንድ የገባላቸው ቃል ነበር። ምንድን ነው የገባላቸው? ኢየሩሳሌም ጠብቁ። መጠበቅ፣ ይህንን መታገስ ብየዋለሁ፣ ትዕግስት ብየዋለሁ። ብዙ ጊዜ እግዚአብሔርን አንዳንድ ነገር እንጠይቃለን። እዚህ ቁጥር እንትን ላይ ነው የምታገኙት። እነሆ አባቴ የሰጠውን ተስፋ፣ ቁጥር 48፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ በኢየሩሳሌም ቆዩ፣ ጽኑ፣ ደጅ ጥኑ። ብዙ ጊዜ እግዚአብሔርን እንጠይቃለን አለመቼስ ከልመናችን ከጸሎታችን ይበልጡ ምንድን ነው ሲሉ
ልመና።
አቤት።
ልመና።
አዎ፣ አንተ እግዚአብሔር ምን አድርጌ ነው? ምንም ያደረጋችሁት ነገር የለም። እግዚአብሔርን ከእናንተ አንተ እንደው ይህን አድርግልኝ፣ በቃ በየቀኑ እንነዘንዛለን። ጸሎታችን ሶስት ነገር ነው ያለው ወገኖች። አንደኛው ወዲያው ሊመለስልን ይችላል። ሁለተኛው ጠብቁ። ምክንያቱም የእግዚአብሔር ጊዜና የኛ ጊዜ የተለያየ ነው። እኔ ጋር ናችሁ?
አዎ።
ጥያቄ ጠይቃችሁ ካልተመለሰላችሁ ወዲያው ካልሆነ ጠብቁ። ሶስተኛው አይደረግም ይሆናል፣ ምክንያቱም ላይጠቅመን ይችላል። ስለዚህ በሕይወታችን የመታገስ ነገር፣ የመጠበቅ ነገር፣ እርግጠኛ ነኝ ደቀ መዛሙርቱ በጣም ከፍተኛ የሆነ ችግር ነበረባቸው። መታገስ፣ መቼ ይሆን፣ ምን ይሆን? ቆዩ ተብለዋል። ምን ኃይል እስክታገኙ ጠብቁ ተብለዋል። ብዙዎቻችን የምንጠብቀው ነገር አለ፣ እርግጠኛ ነኝ። ስለ ሀገራችን እናስባለን፣ ስለ ቤተክርስቲያናችን ደህንነት፣ ልጅም የሌለን ስለ ልጅ፣ ብቻ ብቻ ሁላችን ጥያቄ አለን ዛሬ እንዲደረግልን። እሱ ደግሞ ትንሽ ጠብቁ፣ ታገሱ። የእግዚአብሔር ጊዜና የእኛ ጊዜ ይለያያል። ሶስተኛው እመኑ። ከጠየቃችሁ፣ አቤት፣ ከጠየቃችሁ ይደረጋል በሉ። አዎ። ባይደረግም እግዚአብሔር ትክክል ነው በሉ። ከኔ ጋር ናችሁ? የእኛ ጥያቄ ባይደረግም እግዚአብሔር ትክክል ነው በሉ። እንዲህ አድርጌ ላስቀምጥላችሁ። እሺ፣ አንድ ጥያቄ ጠይቃችሁ፣ በዚህ ያላችሁ ብዙዎቻችሁ ልጆች አሏችሁ። ልጆቻችሁ የፈለጉትን ነው የምትሰጧቸው ወይስ የሚያስፈልጋቸው? ጥያቄው ገብቷችኋል? የፈለጉትን ነው የምትሰጧቸው ወይስ የሚያስፈልጋቸው? ለምን? የሚጎዳ ነገር አለ። በተለይ ሕፃናትን እናንተ የምታዋቸው አሳድጋችሁ ኮሌጅ እስኪገቡ ድረስ ነው አይደል? የ10 ዓመት ልጅ ካለ ኮሌጅ ሲመረቅ ነው የምታየው። ከዚያ የልጅ ልጅ ማየት ትፈልጋለህ፣ የልጅ ልጅ ማየት ትፈልጋለህ። ያንን ነው የምታዩት። ምን እላለሁ? ይቅርታ ቋንቋ ስጠቀም ፓኬጅ ነው። የልጅ ማሳደግ ፓኬጅ እስከ ኮሌጅ ድረስ ነው። ከዛ በኋላ ራሱን ይችላል። እርግጥ እኛ ለእግዚአብሔር ልጆቹ ነን። የእኛን ሕይወት እግዚአብሔር የሚያየው ከዘላለም ሕይወት አንጻር ነው። እኔ ጋር ናችሁ? የእኛ የምድራዊ ሕይወታችን በዚህ የምንኖረው የዘላለም ሕይወት አንደኛው ክፍል ነው። ገብቷችኋል ምለው? ስለዚህ የሚያስፈልገንን ነው እንጂ የምንፈልገውን አይደለም የሚሰጠን። ምክንያት አባት ስለሆነ፣ ምክንያት ተንከባካቢ ስለሆነ፣ ምክንያት አምላካችን እሱ ለእኛ የሚያስብ ስለሆነ። ስለዚህ ቤተ ክርስቲያን ሁለተኛው እንትኗ፣ ሶስተኛው ማመን ነው። ማመን፣ እምነት ያስፈልጋል። ጌታ ሁለት ጊዜ ተደንቋል። አንድ ጊዜ እምነት በማጣት፣ ሌላ ጊዜ ትልቅ እምነት በማግኘት። ያቺ ከነናዊት ናት። ልጇ እስኪ አንደዚህ ብድግ በሉ እስኪ፣ አቅም ያላችሁ፣ አቅም ያላችሁ፣ የተኛ ሰው አይቻለሁ፣ እንቅልፍ የመጣ ሰው ስላየሁ ነው። አንደዚህ አቅም ያላችሁ ብድግ በሉ፣ ብድግ በሉ፣ በሉ ብድግ በሉ። እንዲያ እና በአጠገባችሁ ያለውን ሰው እንዴት ዋልክ በሉት።
አይ ትልልቆቹ ተው፣ ግድ የለም አባቶች ቁጭ በሉ። አያችኋቸው በአጠገባችሁ ያለውን ሰው አሁን ከቤት ብትሄዱ ማን እንደሆነ ታውቁታላችሁ። በሉ ቁጭ በሉ። እና ያቺ ሴት ልጇ ታሞባት፣ ልጄ ታማብኛለች እባክህ ፈውስልኝ አለ። አይ የልጆችን ለውሾች መስጠት አይቻልም። እኔ የመጣሁት ከእስራኤል የጠፉትን ለማዳን ነው አላት። አዎ ጌታ ሆይ አለች። አዎ ጌታ ሆይ፣ እኔ በእስራኤል ፊት ስታይ ውሻ ነኝ፣ ግን እኮ አንድ ስርዓት አለ አለች። ምን? ውሾች የልጆችን ትራፊ ፍርፋሪያቸውን ይበላሉ። እና ጌታ ዞር አለና እንዲህ አይነት እምነት አላየሁም አለ። ተደነቀ። እንደዚህ ስለዚህ እምነት ይፈልጋል ከኛ። ቤተክርስቲያን እግዚአብሔርን በእምነት እንድታከብር ይፈልጋል። ሸቀጣ ሸቀጥ እምነት አይደለም። በፍጡርና በፈጣሪ ያለ እምነት፣ በገንዘብና በመንፈሳዊ ነገር ያለ እምነት፣ እምነት ያስፈልጋል። የመጨረሻው እንድታደርግ ሲያርግ ያዘዛት ምስክርነት፣ ወንጌሉን መመስከር። እኔ ጋር ናችሁ? ምን አለ ጌታ? እናንተ ምስክሮች ናችሁ። እሱን አንብቤ ልደምድም፣ ደክሟችኋል፣ እርግጠኛ ነኝ። እንዲህ አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ምስክሮች ትሆናላችሁ። የተነሳውን ሕያው የሆነውን አዳኙን ለዓለም መስበክ። በነገራችን ላይ እኛ ሰራተኞች አይደለንም፣ መስካሪዎች ነን። ቤተ ክርስቲያን ሰራተኛ አይደለችም። የተሰራውን ክርስቶስ የሰራላትን ስራውን መግለጥ ነው ስራዋ። እኔ ጋር ናችሁ? ያ ማለት አንቺ፣ አንተ በቤታችሁ፣ በስራ ቦታችሁ፣ በቤተሰባችሁ፣ በአካባቢያችሁ፣ በሄዳችሁበት ሁሉ እራሳችሁን እምነታችሁን መግለጥ ማለት ነው። መናገር ማለት አይደለም። በነገራችን ላይ ምስክርነት በኑሮ መግለጥ ማለት ነው። በኑሮ መግለጥ ማለት ነው። ስለዚህ ቤተክርስቲያን እነዚህን አራት አረኳቸው፣ ሶስቱን አራት ናቸው አይደለ? መታገስ፣ ማመን፣ መጸለይ፣ መመስከር። እነዚህ የቤተ ክርስቲያን ስጦታዎች ናቸው። ክርስቶስ ሲያርግ እነዚህን ለቤተ ክርስቲያን ሰጥቶ ነው ያረገው። ቤተ ክርስቲያን በምድር ላይ እነዚህን ታከናውናለች። ዛሬም እኛ እያደረግን ያለነው ይሄንን ነው። እንመሰክራለን፣ እናመልካለን፣ እንጸልያለን። ክብር ለእሱ ይሁንልን። የመስከረን ያስተማረን አምላካችን።
ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ጳጳሳት ወካህናት። እግዚአብሔር ይህን ዓለም ወይም ይህን ሕዝብ ያለ መሪ፣ ያለ አስተማሪ፣ ያለ አባት፣ ያለ ጳጳስ፣ ያለ ካህን አልተወውም አይተወውም ይላል ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ። በስደት በሰው ምድር እንዲህ የሁላችንን መንፈስ በሚያድስ በሚመስጥ ሁኔታ የሚያስተምር፣ የሚገስጽ፣ የሚባርክ አባት ያላሳጣን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት እግዚአብሔርን አመስግኑ ወገኖቼ፣ እግዚአብሔርን አመስግኑ። አባታችን ከትናንት በስቲያ ጀምሮ እስካሁን ድረስ እንዲህ ግሩም በሆነ ሁኔታ ሲያረሰርሱን፣ ነፍሳችን ከእግዚአብሔር ጋር ሲያጣብቋት ነው የሰነበቱ። ለአባታችን አምላካችን እግዚአብሔር ረዥም ዘመን ከሙሉ ጤንነት ጋር ያድልልን። እስቲ በእውነት በአንድ እጅ ተነስታችሁ አመስግኑልን፣ አባታችን አመስግኑልን። በእውነት እግዚአብሔር ነው የምናመሰግነው። እንደዚህ ያሉ አባቶችን የሰጠን እግዚአብሔር ነው የምናመሰግን። እግዚአብሔር የተመሰገነ ይሁን።